በመጀመሪያ አንዳንድ commentator ኦች ስርዓት አድርጎ። ሀይሚን ከኛ በላይ የሚያስብላት የለም፣ ከኛ በላይ የሚያውቃት የለም፣ ከኛ በላይ የሚወዳት የለም አትበሉ። ስለ ሀይሚ ማንም አይደለም እናውቃለን፣ እኛ እንወዳታለን። እኛም እናንተ ብቻ አይደላችሁም፣ እንጨነቅላታለን። እኛም ታውቃላችሁ። እኔ ስለ ሀይሚ እውነቴን ነው የምላችሁ እንድች ታክል ለደቂቃ እንኳን ከፍቷት ማየት እንደማልፈልግ ታውቃላችሁ። ከአሁን በፊት እሷ ስታለቅስ አብሬ አልቅሻለሁ። እሷ ብዙ ነገር ስትሆን እኛም ስትሰደብ አብረን ተሰድበናል። ባለፈው ባደረገችው prank እሷን ሲሰድቡ እኛም ተሰድበናል አብረን እሷን አትስደቡ ስላል even ቻናላችሁ ይዘጋል እስከመባል ድረስ ብዙ ነገር ደርሶብናል በሀይሚ ማለት ነው። አሁንም ወደፊትም ቢሆን ከሀይሚ ጎን እንቆማለን። ሀይሚዬ ምንም ለደቂቃ እንኳን ከፍቷት ማየት በፍጹም አንፈልግም። አሁን ያለችበት ሁኔታ እውነት ለመናገር በጣም ነው የናፈቀችኝ። እውነት በጣም ከሚገባው በላይ በጣም ነው የናፈቀችኝ ሀይሚ። እውነቴን ነው የምላችሁ። እንኳን አይደለም 2 ቀን ሙሉ አንድ ቀን እንኳን ስትጠፋ ለዛውም ቲክቶክ ላይ ምናምን እናያት ነበር እስከ ዛሬ። አሁን ግን ቲክቶክም የለችም፣ ስልክም አታነሳም ምናምን ነገር እና በመጥፋቷ በጣም ከፍቶናል ሁላችንም። እውነቴን ነው የምላችሁ። ብዙ ልጆችም ጽፉልኛላችሁ ምን አዲስ ነገር አለ ምናምን ነገር እና እኔ ሀይሜን ላገኛት አልቻልኩም። ግን ልጆች ነግረውኛል ደህና እንደሆነች ትምህርቷን ያው አሁን ላይ ፈተና ደርሷል አይደለ? Final ፈተና ጥናት አለ ምናምን ነገር busy ሆናለች። ብዙም እንትን አላለችም። ግን ስለነ ብሩክ ምናምን ትጨነቃለች ምናምን የምትሉት ነገር እኔ ትንሽ ያሰብኩት ምናልባት እንደ እሷን ለማናደድ እሷን ለማቃጠል ያልሆነ ፎቶ አቀነባብረው text ኡን ተውት fake ስለሚሆን ማለት ነው። ግን በአካል ሴቶች ምናምን በተለይ በተለይ ከአሁን በፊት ፍቅረኛ ሆነን የሚሉ ሴቶች እንወደዋለን የሚሉ ሴቶች ጋር ይመጣና ሀይሚን የሆነ ትንሽ ሰው በሚወደው ሰው ላይ ቅናት አለ አይደለ? ትንሽም ብትሆን ቅናት አለ። ሲጀመር ደግሞ ትላንትና እንደዚህ ሀይሚዬም በቃ በትንሹም ቢሆን ብሩኬ በጣም ሊፈትናትና እልኋን ሊያስጨርሳት ስለፈለገ በቃ የሆኑ ሴቶች ይዞ መጥቶ ሊያስቀናት እንዳይሞክር ምናምን ብዬ ባልኩት ቪዲዮ ከሱ በላይ ወንድ የለም ወይ ምናምን በቃ ቆንጆ ሞልቷል ምናምን ያላችሁ እያላችሁኝ ሰዎች ማለት ነው። አንደኛ በጣም የምወዳችሁና የማከብራችሁ commentator ኦች ናችሁና እኔ ወንድ የለም ከሱ በላይ ወይም ደግሞ ቆንጆ የለም አላልኩም። ግን ምን ያገናኘዋል ይሄ ከመልክና ከቁንጅና ጋር ከአቋም ጋር ምን ያገናኘዋል? እኔ እንዳያስቀናት በቃ ባለፈው በጣም ስለፈተነችው አሁንም ደግሞ እሷን እጅግ በጣም እልህ አስጨራሽ። በዛ ላይ ደግሞ አውርቷል። ስላወራ በቀላሉ ያቆብኛል ብሎ ስለሚያስብ ቀለል ያለ prank አያመጣም ነው እንጂ ያልኩት ሌላ ነገር አይደለም። ሲጀመር ደግሞ ፍቅር መልክ፣ ቁመና አይቶ አይደለም የሚመጣው። ምክንያቱም ሀይሚዬ ቡራን ትወደዋለች። ደግሞ ቁመናና መልክ ስላለው ሳይሆን ፈጣሪ ጽፎ ስለሰጣቸው ሁለቱም ይዋደዳሉ፣ ሁለቱም ይፋቀራሉ። ብሩኬ እንዴት ነው የሆነው? ባለፈው ከሀይሚ ጋር ከፍፄ ጋር ሲያያት እስኪ ንገሩኝ። ፍፄ ፍቅረኛዬ ነው ያለችው ጊዜ እንዴት ነው የሆነው? እስኪ ንገሩኝ፣ እንደው እንነጋገር። እንዴት ነው ሲሆን የነበረው? አልተሰበረም? አልቆሰለም? አላመመውም? እንዴት ነው የሆነው? እስኪ ንገሩ። So ያ ነገር እንዳይመጣ ነው እንጂ ያልኩት ሌላ ነገር አይደለም። Prank መሆኑ ኧረ እናንተ ትላንትና ብሩኬ ባወራው ነገር እውነት ለመናገር መጀመሪያ አካባቢም አሳዝኖኛልም የሆነ አነጋገሩ ፍፄን ሲወቅስ ምናምን ነገር አሳዝኖኛል። በቃ የእውነት ለማስመሰል እየሞከረ እያለ ግን ደግሞ በትክክለኛ በእውነቱ ዓለም እንደዚህ አይነት ነገር ስላለ አሳዝኖኛል። ምክንያቱም አለ በእንደዚህ በቃ ይሄ በፊልም በድራማ የሚቀርበው ትክክለኛ በምድር ላይ በአጠገባችን በጎረቤቶቻችን በራሳችን የሚደርስና ያለ ነገር ነው የሚተወነው ማለት ነው። እና ይሄ ነገር ስላለ አዝኛለሁ። ግን እነሱ የውሸት prank እንደሆነ በደንብ ተረድቼዋለሁ። ምክንያቱም አንደኛ ብሩኬ መተወን አይችልበትም። አይታችሁታል አይደለ? አይታችሁታል እንዴ? በፍጹም ያስታውቅበታል ፊቱ ላይ በፍጹም በቃ ምንም በቃ ውሸት እንደሆነ አነጋገር ያስታውቃል። እውነት እኔ ስቅ ያለሁም ማዝኝ ያለሁም ለማስመሰል ሲሞክር ሳኩኝ። ስለ ፍፄ ስለ ጓደኝነት በቃ አብረው አድገው አብረው ብዙ ነገር በልተው አንድ ላይ ጠጥተው አፈር ጭረው አፈር ቆፍረው ቅልቦች ተጫውተው እንዳደጉ ምናምን ነገር በቃ ብዙ ነገር አውርተዋልና ስለዛ ሲያወራ ደግሞ አዘንኩኝ። በቃ ምክንያቱም ሳልኩት እንግዲህ ማለት በምትወዱት ሰው እንደዛ አይነት ክህደት ሲደርስባችሁ በራሳችሁ ሰው በአብሮ አደጋችሁ በምትወዱት በተለይ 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 የምታውቁት ሰው ሲክዳችሁ በጣም ነው የሚያመው። በጣም ያንን ሳስብ ደግሞ በጣም አሳዘነኝ፣ በጣም ማለት ነው። እና አንዳንድ ሰዎች ያላመናችሁ አላችሁ። እውነት ማርያምን ነው የምላችሁ። በቃ ሀይሚ አታስጨንቋት፣ ሀይሚ እንደዛ አትበሏት፣ ሀይሚ በቃ ተማሪ ናት ምናምን፣ እሷ አትጨነቅም ማሮቼ፣ ስራም አላጣች። ሲጀመር ደግሞ ማለት ነው መጨነቅ ደግሞ እዚህ ጋር ቪዲዮ ላይ እንኳን መታ ሀይሚ ብትጨነቅ ራሱ የስራው ባህሪ ነው እንጂ የእውነት ተጨንቃለች ማለት አይቻልም። የስራው ባህሪ ነው፣ ግዴታ መጨነቅ ስላለባት ማለት ነው። ሁለተኛ ነገር ደግሞ ዛሬ ምናልባት አንድ ላይ ሊመጡ ይችላሉ። ምክንያቱም ለየብቻ ሲመጡ ቻናላቸው ብዙም እይታ አይኖረውም። አንድ ላይ ቢመጡ ነው የሚሻለው። እይታቸው ጭራሽ የቀዝቅዟል በጣም። የሀይሚ subscribe 37 ነው ምናምን 137 ደርሶ ቁጭ ብሏል። ምንም እየተንቀሳቀሰ አይደለም። Subscribe አድርጉ፣ share አድርጉላት። ትላልቅ YouTuber ኦች share አድርጉላት። በጣም እይታዋ ወርዷል። እውነቴን ነው የምላችሁ። ስለዚህ የሚቀጥል ይመስለኛል። ድራማው አላበቃም። ግን ዛሬ ፍፄ ማነው ሀይሚና ብሩክ አንድ ላይ የሚመጡ ይመስለኛል። ምክንያቱም ያለውን ነገር ያው መነጋገር አለባቸው። ብዙ ነገር አለ፣ የሚወራ ነገር የሚባል ነገር አለ እና ገና ሊቀጥል ይችላል በነገራችን ላይ። እና አንዳንዶቻችሁ ደግሞ አትሞኙ። ትላንትና ብሩኬ እውነት ለመናገር እኔም ደንግጫለሁ። ምክንያቱም አድርጌያለሁም አላደረኩም አላለም። ጸጥ ነው ጸጥ ብሎ በቃ ስለ ፍፄ ነው ያወራውና በዛ ደግሞ ብዙዎቻችሁ ተደናግራችኋል። እንዴ የእውነት ነው እንዴ የእውነት አድርጎታል እንዴ ያላችሁ አላችሁ። እኔም ብያለሁ እና አያደርግም። የስራው ባህሪ ነው። ፊቱን በደንብ አንብቡት። ፊቱን በደንብ አንብቡት። በፍጹም የሆነ በቃ እውነት ነገር እንደሌለ ሲያወራ በደንብ ነው የሚለይበት፣ በደንብ ማለት ነው። ይልቁንስ አሁን ብሩኬ እያወራ ያለውን ነገር ትላንትና እያወራ ያለውን ነገርና ያን ጊዜ ሀይሚ prank ያደረገችው ጊዜ ሲያወራ የነበረውን ነገር እዩት። የእውነትና የውሸቱ ምን ያክል እንደሚለይ ማለት ነው፣ ምን ያክል እንደሚያስታውቅ በደንብ እዩት። እዛ ላይ ሄዳችሁ በደንብ ማለት ነው። በጣም ነው የሚያስታውቀው፣ በደንብ ነው የሚለየው። ያን ጊዜ የምሩን ሲሆን ፊቱ ምን ያክል እንደተለዋወጠ፣ ምን ያክል ልቡ እንደተሰበረ፣ ምን ያክል እንዳዘነ ማለት ነው። ምን ያክል በቃ የእውነት ፊቱ ቅይርይር እሳት እንደለበሰ ማለት ነው። ትናንትና ግን normal ነው፣ ምንም እንትን ያለው ነገር የለም። ግን ካሜራማንንም ሲወቅስ ነበር ትላንትና ተዋትልም ወይ እንዴት እንደዚህ ታወራለህ ምናምን እያለ ነበር። እና ማሮቼ፣ ውዶቼ፣ ፍቅሮቼ subscribe አድርጉ የጨረቃ ቤተሰቦች ወዳችኋለሁ። እውነት ስለ ሀይሚ የምታስቡ ደህና ናት፣ ትምህርቷን ላይ ናት። እናቴ እሷ እያጠናች ነው፣ ችግር የለባትም። እንደናፈቀችን ግን በጣም ናፍቆቱ ነገር አይወራ ናፍቆት በጣም ነው የናፈቀችን እውነት። ሀይሚዬ ግን ማለት ነው እንደው ያለሽበትን ብታሳውቂን ደስ ይለናል።